ከሀገሪቱ እድገት ጋር አብሮ የመረጃ ፍላጎት እየጨመረ እንደመጣ እሙን ነው። ይሁንና በዘርፉ ላይ የሚስተዋሉ የመረጃ አቅርቦት እጥረት፣ ተደራሽነት፣ የቴክኒክና ፋይናንስ አቅም ማነስ፣ የቴክኖሎጂ አጠቃቀም፣ ተቋማዊ አደረጃጀት፣ የስታቲስቲክስ ሕግ እንዲሁም የኮሚኒኬሽንና አድቮኬሲ ችግሮች በመኖራቸው የመረጃ ፍላጎትን ማርካት እንዳልተቻለም ነው የሚነገረው። ለኢኮኖሚና ማህበራዊ እድገት ዳሰሳ የሚያገለግሉ የህዝብ ቆጠራ፣ የዋጋ መረጃ ማሰባሰብ፣ የቤተሰብ ፍጆታና ወጪን ማጥናት እንዲሁም ሌሎች ተመሳሳይ ተግባሮችን ለማከናወን የተቋቋመው የኢትዮጵያ ስታቲስቲክስ አገልግሎትም መረጃ ተሰብስቦ ለተጠቃሚው እስኪደርስ ባለው ሂደት የተጠቀሱት ክፍተቶች እንዳሉበት ያምናል። ተቋሙ ይህንንም ለማሻሻልና የተደራጀ መረጃ ለተጠቃሚው ለማድረስና ዘርፉን ለማዘመን እንዲረዳው ከኢትዮጵያ ስታቲስቲክስ ባለሙያዎች ማህበርና ከአዲስ አበባ ዩኒቨርሲቲ የስታቲስቲክስ ትምህርት ክፍል ጋር ለመስራት የሚያስችለውን የመግባቢያ ሰነድ ተፈራርመዋል።
መግባቢያ ሰነድ ዋና ዓላማው በስታቲስቲክስ ዘርፍን ወይም ደግሞ የስታቲስቲክስ ሙያን በዚህ ሀገር ውስጥ በጋራ ለማሳደግ፣ አሰራሩን የማዘመን፣ በሜቶዶሎጂዎች ወይም ደግሞ ዘመናዊ የአሰራር ወይም የስታቲስቲክስ አሰራሮችን በበለጠ ተግባራዊ እንዲደረግ የማድረግ።
የተደራጀና የተተነተነ መረጃ ለፖሊሲ ግብዓት የሚውል ሲሆን ትክክለኛ ሀገራዊ እቅዶችን ለማቀድና የተሻለ አቅጣጫን ለማመላከትም ይረዳል። በኢትዮጵያ መረጃዎችን መተንተን የሚችሉ ባለሙያዎች ቢኖሩም በቂ ግን እንዳልሆኑ ይነሳል።
ጥናቶችን የምንሰራቸው ከእኛ ሀገር ካሉ ባለሙያዎች ብቻ ሳይሆን ከውጭ ያሉ የስታቲስቲክስ ባለሙያዎችን እና እርዳታዎችን የቴክኒክና የሙያ ድጋፍ በማግኘት ነው እንጂ ብቻችንን አቅም ራሳችንን ችለን አይደለም እየሰራን ያለ ነው። እና በትብብር ሆነን ግን አሁን የኢትዮጵያ ስታቲስቲክስ አገልግሎትም አለ፣ አሶሲዬሽኖችም አሉ። በትብብር ሆነን የስታቲስቲክስ ባለሙያዎችን አቅም ማጎልበት፣ የመረጃ አያያዝ፣ የመረጃ ትንተና ዘዴዎች ላይም አተኩረን መስራት የዚህ ስምምነት ዋና ዓላማ ነው።
መረጃ ሲሰበሰብም ሆነ ከተሰበሰበ በኋላ ለሶስተኛ ወገን ማስተላለፍ የሚለው ላይ የረቂቅ ሕግ ባለመኖሩ ፍራቻ እንዲፈጠር በማድረግ በዘርፉ መረጃ ለተጠቃሚ በማድረስ ሂደት ውስጥ ያለ ችግር ሆኖም ተጠቅሷል።
ኢትዮጵያ ስታቲስቲክስ አገልግሎት የተለያዩ የዳሰሳ ጥናቶችን ያካሂዳል። ያንን መረጃ እዚህ ያስቀምጣል እንጂ ይህንን መረጃ ሰብስቤ ያለው ተንትኑልኝ፣ ትርጉሙ ምን እንደሆነም እንደዚህ ለሕዝብ አሳውቁልኝ፣ ለፖሊሲም ግብዓት እንዲሆን እናንተ የተሻለ መተየብ ብታደርጉ የሚል ጥያቄዎችን አያቀርብም። እኛም ገፍተን ደግሞ አንጠይቅም። ስለዚህ አንደኛው የዛሬው ስምምነት ይህንን ለማድረግ ነው። ስለዚህ ወደፊት የተሻለ ይቀረፋል ብለን እናስባለን።
በትምህርት ስርዓት ውስጥ የስታቲስቲክስ ትምህርት የሚሰጥ ቢሆንም ከዘርፉ ጋር ተያይዞ የሚነሱ የተሳሳቱ እሳቤዎች መኖራቸው ተመላክቷል። ይህንንም ለማሻሻል የተለያዩ የአድቮኬሲና የአቅም ግንባታ ስልጠናዎች ለመስጠትም በጋራ ይሰራል ተብሏል።
በተለይ ምንድን ነው እንደዚህ ሚዲያዎች ጋር አብረን በመሆን የተለያዩ platform ኦችን በመፍጠር የማስተዋወቅ ስራ፣ ማስተዋወቅ ሲባል እንግዲህ አንዱ ስልጠናዎችን በመስጠት ነው። ሁለተኛው ደግሞ የተለያዩ መድረኮችን በማመቻቸት ነው። እንደገና ደግሞ annual ኮንፈረንሶችን በማዘጋጀት፣ ሲምፖዚየሞችንም እንደዚሁ በተመሳሳይ በማድረግ ሙያችን ማስተዋወቅ። ማስተዋወቅ ሲባል ምንድን ነው? ከሙያ ጋር የሚገናኙ ስራዎችን ለባለሙያተኞች እንዲሰሩ የማድረግ እሱ ላይ ነው በደንብ ለመስራት እያሰብን ያለ ነው።
ተቋማቱ መረጃን በማደራጀት፣ ጥራት ያለው መረጃ እንዲሰበሰብ በማድረግ፣ መረጃ በመተንተንና ለምርምር ምቹ እንዲሆን በማድረግ ረገድ እንዲሁም የህብረተሰቡን ችግሮች መለየት፣ መሰረታዊ መረጃዎችን ሰብስቦ በምርምር መፍትሄ እንዲያገኙ ብሎም ሀገራዊ የፖሊሲ ማዕቀፍ እንዲኖራቸው ማስቻል ላይ ትኩረት አድርገን በጋራ እንሰራለንም ብለዋል።